ሰላም ሰላም ለእናንተ፣ ሰላማችሁ በእጥፍ ብዝት ይበልልኝ ምርጦቼ ጓደኞቼ። ዛሬ የማሳያችሁ ደግሞ ሰያድያ ሩዝ አሰራር ማለት ነው። የሳውዲ አሰራር ነው፣ ግን አረብ በአጠቃላይ በጣም የሚወደው ነው ማለት ነው። እና በቆንጆ ሁኔታ አሰራር አሳያችኋለሁ። ሲጀምረው ይህንን king አሳ የሚሉትን ትልቁን አሳ የሚቆራረጠውን እሱን ነው የምጠቀመው። ከዛ በተረፈ ደግሞ እዚህ ጋራ ቅመሞች አሉኝ ማለት ነው። እዚህ ጋራ ሎሚ أسود ግማሽ የሻይ ማንኪያ አለኝ ሎሚ أسود። እዚህ ጋር እንደገና ደግሞ ከሙን አንድ የሻይ ማንኪያ አለኝ። እዚህ ጋራ ጨው እንደምትፈልጉት እንዳስፈላጊነቱ ተጠቀሙ እናንተ። እዚህ ጋር እንደገና ኩርኩም ማለት ነው ግማሽ የሻይ ማንኪያ አለኝ። ቆንዶ በርበሬ ግማሽ የሻይ ማንኪያ አለኝ። ቀረፋ ግማሽ የሻይ ማንኪያ አለኝ። Curry powder ማለት ነው ግማሽ የሻይ ማንኪያ አለኝ። እዚህ ጋራ كزبرة powder ግማሽ የሻይ ማንኪያ አለኝ። የአረብ የተደባለቀ ቅመም ግማሽ የሻይ ማንኪያ አለኝ ማለት ነው። አሁን ሁሉንም ቅመሞችን ሁሉ እዚህ ጋራ እንደዚህ እደባልቀዋለሁ ምርጦቼ እንዳለ ማለት ነው። በጣም አሪፍ አሰራር ነው የማሳያችሁ። ይወደድላችኋልም፣ ተወዳጅ ነው። ከዛ እዚህ ጋር ምን አደርጋለሁ? አሳዬ ላይ ይህንን እተመትምበታለሁ ቅመሞቹን ሁሉ ማለት ነው። አሳ በኪሏችሁ እናንተ በምትፈልጉት መጠን ተጠቀሙ። እኔ አሁን ሰዎቼም ስለሌሉ ብቻዬን እና ሌላ ሰዎች አሉ፣ ትንሾች ነን። ስለዚህ ትንሽ አሳ የሚጠቀምኩት ሁሉ ነገር ማባዛት ነው ምግብ ስትሰሩ ማለት ነው። ይኸው እንደዚህ ተመትመዋለሁ ማለት ነው። ከዛ ለራሴ ስለሆነ ነው ወይም ደግሞ ሌላም ሰው diet ስለሆነ እኔ ነሻ ነው የምጠቀመው። ነሻ ማለት ይሄኛው corn flour ማለት ነው። በሱ ነው የምጠብሰው። እናንተ ግን በዱቄት መጠቀም ትችላላችሁ ማለት ነው። በዱቄት ተጠቀሙበት። Okay። ከዛ እዚህ ጋር ተመትመዋለሁ። ዱቄት ማለት በፍርኖ ዱቄት መጠቀም ይቻላል። በዛም ነው ደግሞ የሚሰራው። Diet ለሆናችሁ ግን መውፍረትን የማትፈልጉ ሰዎች ግን፣ ውፍረት የሚፈልግ ማንም ሰው የለም በነገራችን ላይ። የሚፈልግ ካለም የተወሰነ ሰው ሊኖር ይችላል። I don't know። ግን ለጤናም ጥሩ ነው ከስንዴው ማለት ነው ከፍርኖ ዱቄቱ። ይሄንን እንደዚህ እተመትምበታለሁ። ከዛ ይሄንን አንድ ቦታ ላይ እንደዚህ ቁጭ አድርገዋለሁ ማለት ነው። አሁን አሪፍ ነው። እሺ ምርጦቼ፣ እንዲታይልኝ ሀፍ እንዳይታይ እዚህ ጋር እንደምትመለከቱት ዘይት አለኝ። ዘይቴ ላይ ዘይት ጨምራለሁ። ዘይት የምጨምረውም ደግሞ ሽንኩርት ለመጥበስ ነው። ይህንን ሽንኩርት እጠብሳለሁ። ሞቅ ያለ ሽንኩርት ያስፈልገኛል ማለት ትንሽ። ከዛ ሽንኩርቴ እጠብሳለሁ ማለት ነው። ሰያድያ በጣም ተወዳጅ ነው። እሺ ምርጦቼ፣ ይሄው እንግዲህ እንትኑን ብያለሁ። ሽንኩርቴን እንደዚህ ጠብሼዋለሁኝ፣ አይታችሁታል። ሽንኩርቱ ተጠብሷል። አሁን እዚህ ጋር አሳዬ እጠብሰዋለሁ። ግማሽ አጠባበስ ነው የምጠብሰው፣ ሙሉ በሙሉ አልጠብሰውም። ገናም ደግሞ ስለምሰራው ማለት ነው። አሳዬን እንደዚህ ጠብሰዋለሁ። እንዲቀላልኝ ነው፣ ሙሉ በሙሉ እንዲበስል ሳይሆን ቀላ እንዲልልኝ ነው የምፈልገው። እና በሽንኩርት በጠበስኩበት ዘይት ነው ደግሞ የጠበስኩት። ምክንያቱም ይሄንን ዘይት አልደፋውም እስከ መጨረሻው ድረስ። ለምን? ሶስ ነው፣ የአሳው የሽንኩርቱ ጣዕም እንዳለ እዚህ ውስጥ ነው ያለው። ስለዚህ ይሄንን እንትን ማለት መድፋት ዘይቱ አላግባብ ነው ማለት ነው። ወይ መድፋት ወይ መቀየር። ምክንያቱም ንጹህ ዘይት ነው፣ አሳ የተጠበሰበት ዘይት ነው። አንደፋውም፣ አሳው መልሰን ስለምንሰራ። አሁን እንደዚህ ገልበጥ እናደርጋለን። ይህን ይመስላል። እሺ ምርጦቼ፣ እንደምትመለከቱት ነው። አሁን እዚህ ጋር ላይ አሳዬን አውጣዋለሁ። አሳዬን አውጣዋለሁ።
ቤት እየታደሰ ስለሆነ ቦታው በጣም አይመቸኝም፣ ግን ባይመችም ቢመችም መስራት ስላለብኝ ነው። ይሄንን አንድ ቦታ ሌላ ቦታ እናስቀምጣለን ማለት ነው። ከዛም ዘይታችንን እናመጣውና አሁን እዚህ ጋር በሌላ መጥበሻ ድስት ላይ አደርጋለሁ። ዘይቱን የተወሰነ ዘይት። እሺ። ከዛም እዚህ ጋራ አረንጓዴ ሽንኩርት ጨምራለሁ። ከዛ እዚህ ጋር ነጭ ሽንኩርትና ዝንጅብል ጨምራለሁ። ነጭ ሽንኩርትና ዝንጅብል፣ እኔ ነጭ ሽንኩርት እወዳለሁ፣ በብዛት ጨምራለሁ ሁሌ ምግብ ላይ። አረንጓዴ ሽንኩርት ማለት بصل أخضر ነው የጨመርኩት ምርጦቼ፣ ቆንጆ ጣዕም ስለሚሰጥልኝ بصل أخضر ጨምሬያለሁ። ከዛ ይሄንን አቁላለዋለሁ ማለት ነው። እሺ ምርጦቼ፣ አሁን እዚህ ጋራ ምን እጨምራለሁ መሰላችሁ? ሽንኩርቴ ይሄን ያህል ሆኖልኛል። እሳቱ ጠፍቶብኝ መልሶ አይዋና። ከዛ ሽንኩርቴ እንደዚህ ከሆነልኝ መልሼ ምን እጨምራለሁ መሰላችሁ? ይሄንን ቅድም የጠበስኩትን ማለት ነው፣ እሱን እጨምራለሁ። ሽንኩርት፣ የተጠበሰውን ሽንኩርት እጨምራለሁ። በዚህ color ነው የሚሄደው ማለት የሚሰራው ማለት ነው። Okay፣ ከዛን እዚህ ጋራ ምን እጨምራለሁ መሰላችሁ? ቲማቲም አለኝ፣ የተከተፈ ቲማቲም። አንድ ቲማቲም የተጠቀምኩትኝ፣ ብዙ ቲማቲም አልተጠቀምኩኝም። ከዛን እዚህ ጋር بقدونس ጨምራለሁ። كزبرة ም ካለ ተጠቀሙ እናንተ። እኔ بقدونس ተጠቅሜያለሁ። كزبرة ካለ መጠቀም ይቻላል ማለት ነው። كزبرة ቅጠሉ ማለት ነው። ከዛ እዚህ ጋር አሁን ምን አለኝ? ቅድም ያስቀረውትኝ አሳውን ቀብቼ ያስቀረውት ቅመም አለ፣ የቅድሙ ቅመም ማለት ነው። እሱን እጨምርና እንደዚህ እጠብሰዋለሁ ማለት ነው። ከዛ ይሄንን አንድ ላይ አቁላለዋለሁ። በሚገባ ይቁላላል ማለት ነው። አቤት ሽታው እንዴት ደስ ይላል መሰላችሁ! በጣም ደስ ይላል። እሺ፣ አሁን እንደምትመለከቱት ነው እዚህ ጋራ Arabic سمنة ጨምራለሁ። የአረብ ቅቤ ማለት ነው። سمنة ጨምራለሁ። ቆንጆ ጣዕም ይኖረዋል። ያው አሳ አረብ ያለ سمنة ያለ ቅቤ ብዙ አይበሉትም፣ ታውቃላችሁ፣ አረብ ቤት ያላችሁ። ከዛ እዚህ ጋራ ምን እጨምራለሁ መሰላችሁ? ሩዝ እጨምራለሁ። መስበቲን ሩዝ ለአንድ ሰዓት ያክል አጥቤ የዘፈዘፍኩት ሩዝ ነው ማለት ነው። ሩዝ መዘፍዘፍ አለበት። በተለይ በስበቲን ሲሆን መዘፍዘፍ መቻል አለበት። ከዛ እንደዚህ አብሬ ደረቅ አድርገዋለሁ። ትንሽ ለአንድ ደቂቃ ምናምን ነገር። እንዴት እንደሚያምር አያችሁ? Color ኡ ራሱ it's very nice, beautiful. Wow, nice. ሪያው smell ምንድነው ሽታው ራሱ ደግሞ በጣም ደስ ይላል። አሁን ይሄ ምንድነው? የሽንኩርት የጠበስንበት የዘይቱ አለ፣ በዛ ላይ አሳ የጠበስንበት ዘይት አለ። እሱን ሁሉ አልደፋውም። ስለዚህ አሳ አሳ የሚያሰኝ አሳ በላን ማለት ነው። በቃ በትክክለኛው መንገዱ ማለት ነው። ይሄን ይመስላል። ከዛ ምን እጨምራለሁ? የፈላ ውሃ እጨምራለሁ። እኔ የተጠቀምኩት 2 ኩባያ ሩዝ ስለሆነ ለ2 ኩባያ ሩዝ 4 ኩባያ ውሃ። ሩዝ በሰፈራችሁበት መጠን ትጨምራላችሁ ማለት ነው። ሩዝ በሰፈራችሁበት መጠን ነው የሚጨመረው ሁል ጊዜ ውሃ ማለት ነው። ለአንድ ኩባያ ሩዝ 2 ኩባያ ነው የሚጨመረው። ከዛም ካልበሰለ እንኳን ሩዛችሁን ካልመሰላችሁ፣ ካልበሰለ መሰላችሁ እንደሆነ መሀል ነው እንደዚህ ከፈት የሚደረገው። ሩዝ መሀል ከፈት ይደረግና ውሃ ጠብ ይደረጋል። ከዛ እንደዚህ እንደዚህ ማማሰል አያስፈልግም ለሩዝ ሁል ጊዜ እንደዚህ። ምክንያቱም ብዙ ልጆች ሩዝ አይወጣልኝም ምናምን ትላላችሁ፣ ልኩን ስለማታውቁ ነው እንጂ እንደ ሩዝ መስራት ቀላል ስራ የለም። ይቀላል። ለእኔ ቢቀለኝ ለእናንተ ከብዷችሁ ሊሆን ይችላል። ግን ካልበሰለ ከመሰላችሁ መሀሉ ላይ ነው እንደዚህ ውሃ ጠብ የምታደርጉት ማለት ነው። ይሄን ይመስላል እንግዲህ እንከድነውና ተመልሰን እንገናኛለን ማለት ነው። እሺ፣ እንደምትመለከቱት ነው። አሁን ውሃውን አነስ ብሎልኛል ማለት ነው። ብዙም ሳይሆን አንሷል ውሃው።
ስለዚህ እዚህ ጋራ አሳይን አደርጋለሁ። Wow፣ አሳው ለምን መሰላችሁ እንደዚህ ያደረኩበት ምክንያት ይሄ ሁሉ ቅባት፣ ቅቤው፣ ክድራዋቱ፣ ምንድነው ስሙ፣ አትክልቱ ሁሉ፣ ሽንኩርቱ፣ ጣዕሙ ሁሉ ወደ ምን ውስጥ ይገባል ማለት ነው? ወደ ስጋው፣ ወደ አሳ ውስጥ ይገባል ማለት። ቅድም በዘይት ብቻ ስለጠበስነው አሁን ሁሉንም ቅመም ይወስዳል። በዘይት የተጠበሰበት ምክንያት ምንድነው? ቅርጽ እንዲይዝልን ነው። አሳው ቅርጽ እንዲይዝ እንዳይፈረካከስብን ማለት ነው። ከዛን እንደዚህ እናደርግና ከዛን እናበስለዋለን። ሩዛችን ውሃ እስኪመጥልን ድረስ እንከድነዋለን ማለት ነው። በጣም አመሰግናችኋለሁ፣ ወዳችኋለሁ። ተመልሰን እንገናኛለን ሩዛችን ሲደርስልን። እሺ አያችሁ፣ አሁን ሩዛችንን በጣም ነው የሚያምረው ከለሩ ሁሉ ማለት ነው። ከዛ እንደዚህ አደርገዋለሁ። ቆይ በደንብ ሩዝ ልጨምርበት። እኔ ችጋር ትንሽ ነገር አልችልበትም። ለሰውም ስሰጥ ለራሴም ስሆን አልወድም ትንሽ ነገር። ሴትዬ ታቀኛለች በዚህ። ይሄው እንደዚህ እናደርግና አሳዬንም ባናቱ እንደዚህ ላድርግበት እስኪ። ምን ይለኛል ሳ እንደዚህ ቆንጆ ሩዝ ሰርቼማ ብቀናጣም ምንም ማለት አይደለም። ቻለ ሆዴ ነው። እንግዲህ ይሄን የመሰለ ቆንጆ ሩዝ ቆይ እንትን አለ። ያው ሽንኩርት አለ። አያችሁ እንዴት አባቱ እንደሚያምር። ይሄው እዚህ ጋር ባዶ ነው፣ ዝም ብዬ ነው ያደረኩትኝ፣ ግን አስፈላጊም ላይሆን ይችላል። ያው እንደዚህ ያደረኩትኝ። ከዛ እንደለመድነው ሎሚ፣ አሳ ላይ ሎሚ የማይቀር ነው። እኔ ያለ አሳ ሎሚ አልወድም። የአሳ አፍቃሪ ነኝ ደግሞ አሳ እወዳለሁ። አሳና ስጋ እወዳለሁ፣ ዶሮ አልወድም። ያ ይህን የመሰለ ቆንጆ አሰራር ሰርቼላችኋለሁ። ይሄን ይመስላል። Subscribe፣ like፣ comment፣ share አድርጉ። እሺ ምርጦቼ ይሄው ይሄን ይመስላል ሰያድያችን። እንግዲህ subscribe፣ like፣ comment፣ share አድርጉ። ቲጂ Arabian Food ነው። በጣም የሚያምር ሩዝ አሰራር ነው የሰራሁላችሁ። እንደምትወዱትና እንደሚወደድላችሁ ተስፋ አድርጋለሁ። በጣም ወድጄዋለሁኝም ተወዶልኛልም ደግሞ ማለት ነው። ለዚህ ይህን በመሰለ ሁኔታ አቅርቡ። እናንተ ደግሞ ለሌሎች share አድርጉ። እናንተ ብቻ አይታችሁ ዝም አትበሉ። ለጓደኞቻችሁ share ስታደርጉ ቪዲዮዎቼን ተመልካች ያያቸዋል፣ ብዙዎች ይማራሉ ማለት ነው። ስለዚህ share ማድረግ አትርሱ ማለት ነው። ለማንም ሰው share አድርጉልኝ ስወዳችሁ እና ይሄንን ይመስላል። እኔም ደግሞ በረታለሁ። እናንተ share ባደረጋችሁልኝ ቁጥር፣ ቪዲዮ በታየ ቁጥር በጣም ቆንጆ ቆንጆ ስራዎችን እሰራላችኋለሁ ማለት ነው። አመሰግናለሁ። ተባረኩልኝ። ውድድ ነው የማደርጋችሁ።